ጸጋ እግዚአብሔር ስለሰጠን ጊዜ የተባረከ ይሁን። የጀመርነውን ትምህርት ፓስተር እንደነገረን እንዳስታወሰን እሱን ዛሬ ለማጠቃለል እንሞክራለን ማለት ነው። ስለ አምልኮ ህይወት ነው እየተነጋገረን ያለ ነው። ዛሬ እንደ መነሻ እንዲሆነን ከምዕራፍ 13 ላይ ዕብራውያን መጽሐፍ ምዕራፍ 13 ከቁጥር 1 ጀምሮ እስከ 6 ያለውን በማንበብ እንጀምራለን። የዛሬ ትኩረታችን እዛ ላይ ስለሆነ እዛ ላይ ያሉትን ተጨማሪ የአምልኮ መገለጫዎች አይተን እንጨርሳለን ማለት ነው። እና መጽሐፍ ቅዱስ ከያዛችሁ ምዕራፍ 13 ዕብራውያን ከቁጥር 1 ጀምሮ እስከ 6 ድረስ ያለውን በማንበብ እንጀምራለን። ቆም ብለን እናንብብና ጸሎት አድርገን እንቀመጣለን። ቁጥር 1፣ የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና። ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በሥጋ እንዳለ ሆናችሁ አስቡ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ። እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን ይላል። ጌታ እንዲያስተምረን አጭር ጸሎት እናድርግ። አንገቶቻችንን ዝቅ አድርገን እግዚአብሔር የተባረከ ይሁን። እግዚአብሔር እንዲናገረን ልባችንን ከፍተን እንደ ሰሞኑ በመንፈሱ ወገኖች የአምልኮ ጸጋን ይጠይቃል። ጸጋን እንዲሰጠን የቃሉን ጸጋ የመንፈሱን ጸጋ እንዲያበዛልን እንጸልይ። እግዚአብሔር ሆይ ሌላ ዓላማ ምንም የለንም በምድር ላይ። የሰው ሕይወት በምድር ላይ ሌላ ምንም ዓላማ ሊኖረውም አይገባም። እግዚአብሔር ሆይ የዘላለም ዓላማ ያስጨበጥከን አምላክ ክብር ላንተ ይሁን። አክብረን ማለፍ እንወዳለን። እግዚአብሔር ሆይ አስከብረን ማለፍ እንወዳለን። በሕይወታችን በመላ ማንነታችን የሰራዊት አምላክ ሆይ አንተን አክብረን አምልከን ማለፍ እንወዳለን። አንድ ቀን ፊትህን ስናይ በደስታ ማየት እንወዳለን። ዓለም ሲጠቀለል ታሪክ ሲያበቃ እግዚአብሔር አባት ሆይ አንተ ታማኝ በጎ ባሪያ፣ አንቺ ታማኝ በጎ ባሪያ ከምትላቸው መካከል መሆን እንወዳለን። አቤቱ የማናፍርበትን ሕይወት መኖር እንወዳለን። የሰራዊት አምላክ ሆይ ፊትህን ባየን ጊዜ የማንሸማቀቅበት ሕይወትን መኖር እንወዳለን። ጸጋን ስጠን እግዚአብሔር ሆይ፣ ጸጋን ስጠን እግዚአብሔር ሆይ፣ ለዘላለሙ የሚቀሰቅስ ጸጋን እንድትሰጠን እለምንሃለሁ። ሌላ እድል ፈንታ የለንም። አንተን ማምለክ ነው ስራችን፣ ለአንተ መኖር ነው ስራችን። የሰራዊት አምላክ ሆይ ለዚህ የሚያበቃ ጸጋ ከቃል ጋር ጨምረህ እንድትሰጠን እለምንሃለሁ። በፊትህ የሚያቆም የራሳችን የሆነ ጽድቅ የለንም። በፊትህ የቆምነው ስለ ብዙ ምሕረትህ ነው። ስለ ማርከን ተመስገን፣ ስላጠብከን ተመስገን። የሰራዊት አምላክ ሆይ አሁን ደግሞ የቃልህን ማዕድ ራስህ ቁረስልን ጌታ፣ ራስህ አስተምረን፣ ራስህ ተናገር፣ ራስህ ምራ። እግዚአብሔር ሆይ አንተ ስትናገር ለውጥ አለ፣ ፈውስ አለ እና የሰራዊት አምላክ ይሄን ጊዜ የስጋና የደም ጊዜ ሳይሆን የመንፈስ ጊዜ ይሁንልን። የሰው ዕውቀት ጊዜ ሳይሆን የመለኮት ጥበብ ጊዜ ይሁንልን። ራሴን አሳልፌ እሰጥሃለሁ የሰራዊት አምላክ፣ ደግሞ ሕዝብህን አሳልፌ እሰጣለሁ። ይሄንን ጉባኤ ሙላው አንተ በመንፈስ አገልግለን። ራስህ በእያንዳንዱ መቀመጫ ላይ የተቀመጡ ወንድሞችን እህቶችን እየሄድክ ራስህ በመንፈስ አገልግላቸው። የማይገባውን ነገር ከላያችን ላይ ቁረጠው። የሰራዊት አምላክ የሚያስፈልገንን ነገር ደግሞ በመንፈስ ሙላብን። ጌታ ሆይ ልጅ ይክበር በመሃላችን፣ ኢየሱስ ይክበር፣ ከፍ ብሎ ይሳል በልባችን ውስጥ። እንደገና ለደበዘዘብን እግዚአብሔር ሆይ ሩቅ ለሆነብን እንደገና አዚም ለሆነብን እንደገና ቀርቦ ይሳልልን በግርማው በሞገሱ በፍቅሩ በቸርነቱ በልባችን ውስጥ እንደገና ክርስቶስን ሳለው እግዚአብሔር ሆይ ለእርሱ እንድንኖር እንድንጨክን የሚያደርግ መንፈስም ጨምረህ ስጠን። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ዓርብ ዕለትና ትናንትና ለነበራችሁ ወንድሞችና እህቶች እንደምታስታውሱት እየተነጋገረን ያለነው ከእግዚአብሔር ቃል በተለይ ከዕብራውያን 12 13 እና ደግሞ ከሮሜ ምዕራፍ 12 ጋራ እየተነጋገረን ያለነው ስለ አምልኮ ህይወት ነው። እግዚአብሔርን ስለ ማምለክ ህይወት፣ ስለተጠራንበት የአምልኮ ህይወት ነው። የተነጋገርናቸው ነገሮች በጣም ግልጽ ናቸው። መጀመሪያ ደረጃ ዋናው ዓላማችን እግዚአብሔርን ማምለክ ነው፣ እግዚአብሔርን ማክበር ነው። እግዚአብሔር ይህንን እድል ፈንታ ሰጥቶናል። የሰው የዘላለም እድል ፈንታ ጌታን አክብሮ መሄድ ነው።
ለፍጥረት ሁሉ የተሰጠው ስራ እሱ ነው። ለእኛ ደግሞ በጣም ሁለት ጊዜ በመፈጠር የተሰጠን ስራ እሱ ነው እና እግዚአብሔርን አምልከን እንድናልፍ ነው። ትልቁ ስራችን እግዚአብሔርን ማምለክ ነው፣ በፊቱ መሆን ነው፣ እርሱን ማስከበር ነው። ይህንን አይተናል። የነበራችሁትን ላለማድከም ዘለዋለሁ። ግን ትልቁ ስራችን አምልኮ ነው። እግዚአብሔር የጠራን እሱ ነው። ዋና ስራችን እሱ ነው። የማይናወጥን መንግስት ስለምንቀበል ዕብራውያን 12:28 የማይናወጥን መንግስት ስለምንቀበል በቃ ስራችን እግዚአብሔርን በማክበር በፍርሃት የምናመልክበትን ጸጋ እንያዝ። ምላሻችን እሱ ነው። የማይናወጥ መንግስት ተቀብያለሁ፣ ምን ላድርግለት ከተባለ በፍርሃት በመንቀጥቀጥ ደስ እያሰኘ ነው እናምልከው። ይሄ ነው አምላኪ ነን። ለማምለክ ነው የተሰራ ነው። ለማምለክ ነው የተፈጠርነው። ለስሙ ለክብሩ ምስጋና እንድንሆን ነው የተጠራ ነው። ቀንበራችንን የሰበረው ለእሱ ነው። ህይወት የሰጠን ለእርሱ ነው። ኃጢአታችን ይቅር የተባለው ለእርሱ ነው። ርስት የሰጠን ለእርሱ ነው። እንድናመልከው ነው፣ እንድናከብረው ነው። እና እግዚአብሔር እሱም መንፈስ ያቀጣጥልን በውስጣችን። ዋናው ስራችን አምልኮ ነው። ይሄን በፍጹም መርሳት የለብንም። አላደክማችሁ። ግን ዋና real የትምህርታችን ዋና ትኩረት አምልኮ ምንድን ነው ነው? ምንድን ነው አምልኮ ነው? ሁላችሁ የነበራችሁ እንደምታስታውሱት አምልኮ በተወሰነች ጊዜ የተወሰነ ነገር ለእግዚአብሔር ማድረግ አይደለም። አምልኮ አይቆምም፣ pause የለውም። አቤት እንደዚህ ብንኖር እኮ እንዴት እግዚአብሔርም ይረዳን ነበር። አምልኮ ላይ ነኝ በሚል ብንኖር አሁን ምን ይመጣል? አምልኮ ላይ ስለሆንኩ ነው። Justify ከምናደርግ አንዳንድ action ኦቻችንን ለምንድን ነው እንትን የማትሄደው? አምልኮ worship እያደረኩ ስለሆነ ለምንድን ነው እንትን የማታደርገው? ጠላትም ተስፋ የሚቆርጥ ይመስለኛል። Busy ነኝ፣ እግዚአብሔር አምላኬን እያከበርኩ ስለሆነ። አምልኮ በጊዜ የተወሰነና የምንወጣበት ከሆነ ውጭ ያገኘናል ጠላት። የማንወጣ ከሆነ የት ያገኘናል? የምንወጣ ስንሆን እኮ ነው የሚያገኘን። አምልኬ ጨርሻለሁ ስንለው ስራ ይጀምራል። አምልኬ ጨርሻለሁ ስለ ስራ of course ራሳችንን አመቻችተን ነው የምንወጣው። እንኳን ራሳችንን አመቻችተንለት ሳንመቻች እንኳን ከባድ ነው። አመቻችተን ማለት ነው። ወደ ኑሮ እየመጣሁልህ ነው አትበሉ። አምልኬ ጨርሼ ወደ life መጣሁ ካላችሁ life ላይ ይጠብቃችኋል። መላ ህይወቴ አምልኮዬ ነው። መላ ቤቴ መድረኬ ነው። ቤቴ ስራዬ በሙሉ እርሱን የማመልክበት መስዋዕቴ ነው። ከአምልኮ አልወጣም የሚል መንፈስ እግዚአብሔር ይስጣችሁ። ይህ ያገኘናል፣ ይህ ያገኘናል። ስራችን ስንሄድ ለማምለክ ነው። ስራዬን የምሰራው ለጌታ ክብር ነው። ስልክ የማወራው ለጌታ ክብር ነው። ኢንተርኔት browse ሳረግ ለጌታ ክብር ነው። ቴሌቪዥን ሳይ ለጌታ ክብር ነው። መጽሔት አንስቼ ሳነብ ለጌታ ክብር ነው። አምልኮ ላይ ነኝ በሚል ቢዚነስ አእምሯችን የተሞላ ይሆን። አይወጣበትም፣ አይገባበትም። በመላ ኑሯችን እግዚአብሔር አምላካችንን እናከብራለን። በነገራችን ላይ ከዚህ የበለጠ ጀግንነት የለም። እኔ ጀግና ደስ ይለኛል። ጀግና ደስ ይላል። Hero ደስ ይላል። አሁን በመጽሐፍ ቅዱስ ስናይ heroes ደስ ይላል። Extraordinary ነገር አድርገው የሚሄዱ ማለት ነው። ግን ከምንም አይነት የምድር ጀግንነት በላይ ትልቁ ጀግንነት ይሄ ነው። ጨክኖ ጌታን አስከብሮ ከማለፍ የበለጠ ጀግንነት ግን የለም። ሰማይ hero ብሎ የሚያውቃቸው እዚህ በምድር ላይ አንዳንድ ነገር ያደረጉትን ሳይሆን ሰማይ ጀግና ብሎ የሚያውቃቸው በመላ ኑሯቸው አክብረውት ያለፉ ታማኝና በጎ ባሪያ ከሚባሉት መካከል እግዚአብሔር ያርጋችሁ ወገኖች። ከዚህ የበለጠ ጀግንነት የለም። በመላ ሕይወት፣ በመላ ኑሮ፣ በትዳራችን፣ በስራችን፣ በትምህርታችን፣ በምናደርገው ነገር በሙሉ እግዚአብሔርን አስከብሮ ከማለፍ የበለጠ ጀግንነት የለም እና እሷን ያብዛላችሁ እግዚአብሔር። Serious ነው፣ አልመለስም ብዙ ግን it's very serious። የሃይማኖት form እንዳያገኛችሁ። በዚህ form ይመለካል፣ በዚህ ሰዓት ይመለካል፣ በዚህ መንገድ ይመለካል፣ ከዛ ይወጣል የሚል የሃይማኖት ቅርጽ እንዳያገኛችሁ፣ የሃይማኖት form እንዳያገኛችሁ። የአምልኮ መልክ የሚለው መጽሐፍ ቅዱስ እሱ ነው። የአምልኮ መልክ፣ የአምልኮ ስርዓት፣ በስርዓት የተገደበች ብቻ አታምልኩ። በሙሉ በህይወት በኑሮ እግዚአብሔርን አከብራለሁ የሚል ይፍታ። ያለዛ hypocrites እንሆናለን። Hypocrites እንሆናለን። ግብዝ እንሆናለን። ግብዝ የቲያትር ቤት ቃል ነው። በነገራችን ላይ የሃይማኖት ቃል ያደረጉት የአዲስ ኪዳን ጸሐፍት ናቸው። ተውኔት የሚሰሩ ሰዎችን ነው ግብዞች የሚሏቸው። ተውኔቱ እየተነበበ act የሚያደርጉት የእነሱ ስም ነው። ለጊዜው act የሚያደርጉ ማለት ነው። ግብዝ እሱ ነው። Actor ማለት እኛ የምናውቃለን። Actor ማን ነው? Actor ነው። He acts to be።
To be President Clinton አይደለም እኮ ሰውየው፣ እንትና ሊሆን ይችላል፣ ግን acts to be። ሲጨርስ ወደ life ኡ ሲሄድ እንትና ነው። አፄ ቴዎድሮስን ሆኖ act ያደርጋል። አፄ ቴዎድሮስ እኮ አይደለም፣ ስሙ ሌላ ነው። አፄ ቴዎድሮስን ሆኖ ለተወሰነ ጊዜ ይሰራና ወደ normal ማንነቱ ይመለሳል። እንትኑ ጸጉሩ ያወልቀውና እንትን ይሆንና ከዛ እንትን ሆኖ normal። ስም ልጠራ ነበር ተውኩት። ግብዝ እሱ ነው። እና አምልኮን ከከፋፈል ነው፣ ህይወትን ከከፋፈል ነው፣ actors ነው የምንሆነው። ለተወሰነ ጊዜ church እንመጣና act እናደርጋለን። We act to be። ከዛ ስንወጣ normal። እንደዚህ አይነት ሰዎች ሁልጊዜ፣ እንደዚህ አይነት ሰዎችን ስታዩ ሁልጊዜ የምትሉትን አውቀዋለሁ በልቤ። ምን አለበት የቅድሙ ሰውዬ ቢቀጥል፣ church ብንኖር ኖሮ፣ መኖሪያችን church ቢሆን እንዳትባሉ እግዚአብሔር ይጠብቃል። በሁሉ ቦታ we don't act, we worship። ምንም act አናረግም፣ እግዚአብሔር አምላካችን እናመልካለን። የሆነውን እንሆናለን። እዚህም ሆነውን ቤቴ እሆንለታለሁ በእግዚአብሔር ጸጋ ማለት ነው። እዚህም ሆነውን ቤቴ ለመሆን፣ እዚህም ሆነውን በስራ ቦታ ለመሆን፣ እዚህም ሆነውን መንገድ ላይ ለመሆን፣ እዚህም ሆነውን ለብቻ ለመሆን፣ እዚህ ሆነውን ክፍሌ ውስጥ ቁጭ ስል ለመሆን፣ እዚህም ሆነውን በተዘጋ ቤት ውስጥ ለመሆን፣ እሱ ነው አምልኮ ማለት ወንድም። እያንዳንዱ መኖሪያችን ለእግዚአብሔር መስዋዕታችን መሰዊያችን ነው። እና አምልኮ በመላ ኑሮ እግዚአብሔር ማክበር ነው እንጂ በተወሰነ ጊዜ የምናደርገው አይደለም። የዮሐንስ ወንጌል 4 ላይ ያለችው የሳምራዊቷ ሴት አይነት አስተሳሰብ ካላችሁ ማስወገድ ያስፈልጋል። አስወግጅ ብሏታል ኢየሱስ። ጊዜ ደርሷል ብሏታል። በዚህም ቦታ በዚህም ቦታ የማይባልበት ጊዜ አሁን ደርሷል። እግዚአብሔር የሚመለከው በዚህ ቦታ ወይ በዚህ ቦታ ሳይሆን በመንፈስና በእውነት፣ በቦታ ያልተገደበ በመንፈስና በእውነት እግዚአብሔር ይመለካል። መለስኳችሁ ወደ ኋላ። ከትላንት ጀምሮ ግን specific መገለጫዎችን እያየን ነው። ተግባራዊ የሆኑ በተግባር በምን ይገለጣል? ጥቅልል ሀሳብ ስለሆነ፣ እግዚአብሔርን በመላ ኑሮ ማክበር ነው አምልኮ የሚለው ጥቅልል ሀሳብ ስለሆነ አንዳንድ ነገሮችን እየተነጋገርን ነው። Very practical መሬት ላይ የወረዱ ነገሮች እያወራን ነው። ለምሳሌ ነው ምዕራፍ 13። ለምሳሌ እግዚአብሔርን በመላ ኑሯችን እናክብር። ለምሳሌ በእንደዚህ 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 በእንደዚህ። የመጀመሪያ ያየነው ሁላችንም የምናውቀው የከንፈሮች ፍሬ ነው። የከንፈሮች ፍሬ ይለዋል። እግዚአብሔር በምን ይመለካል? ምን እሰዋለሁ? በዝማሬና በአምልኮ ህይወት፣ በዝማሬ በውዳሴ በመዝሙር ህይወት እግዚአብሔር ይመለካል። ይሄን አይተናል። ምዕራፍ 13 ቁጥር 15 ዘወትር ለእግዚአብሔር፣ በዚህም ተመልሶ መጣ። ዘወትር የሚለው ራሱ is very powerful። ለመዘመር ምንም የተወሰነ ጊዜ መፈለግ የለብን። ዘወትር ለእግዚአብሔር የምስጋናን ምን መስዋዕት የከንፈሮች ፍሬ በክርስቶስ በኩል እናቀርብልን። የዝማሬ ውዳሴ፣ በዝማሬ በውዳሴ በአምልኮ ይዘመራል፣ ይመለካል እግዚአብሔር። የመዝሙር ህይወት ነው። የአምልኮ ህይወት፣ የመዝሙር ህይወት። የአምላኪ ሰው ይዘምራል። ድምፅ ቢኖርም ባይኖርም ይዘምራል። እስትንፋስ ያለው ሁሉ ስለሚል ሁላችን qualify እናደርጋለን። በነገራችን ላይ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ስለሚል ሁላችን እንተነፍሳለን፣ ሁላችን እናዜማለን። እግዚአብሔር ደስ ይለዋል። በነገራችን ላይ እግዚአብሔር ደስ ይለዋል። ስናዜም ደስ ይለዋል። ስንዘምር ደስ ይለዋል። ወደ እግዚአብሔር presence ያቀርበናል። ለዚህ ነው መጽሐፍ ቅዱስ አብዛኛው ክፍል መዝሙር የሆነው። ሲዘመር ደስ ይለዋል። ክርስትና የሚዘምር ሃይማኖት ነው። በነገራችን ላይ አብዛኞቹ ሃይማኖቶች፣ በጣም አብዛኞቹ የዓለም ሃይማኖቶች ማሰላሰል ላይ፣ መቆዘም ላይ፣ ቀስ ማለት ላይ፣ concentrate ማድረግ ላይ፣ መፍራት ላይ ያተኮሩ ናቸው። ክርስትና ነው ይዘምራል፣ ያሸበሽባል፣ ይነፋል፣ instrument ይጠቀማል፣ excited ሆኖ ጌታን ይባርካል። ለምን? በቃ አምልኳችን ነው። በመቆዘም ብቻ ሳይሆን በመዘመር፣ በመወደስ ውዳሴን ዝማሬን የሚቀበል አምላክ ስላለን የሚያዜም እውነተኛ ዜማን የሚያዘም ሃይማኖት በዓለም ላይ ክርስትና ነው። ለዚህ ነው የአብዛኞቹ ኖታዎች background ክርስቲያኖች ናቸው። የአብዛኛው ሙዚቃ background ክርስቲያኖች ናቸው። የሚዘምር እምነት ስለሆነ ዘምሩ፣ ለአምላካችን ዘምሩ። በቃ ዘላቸዋለሁ። ትላንት ያልኳቸውን ጠይቋቸው። ዘምሩ እንጂ እንትን አትበሉ ብያለሁ። የትላንቶቹ ምን አለ ምናምን ብላችሁ that's your assignment ለዛሬ። ሁለት፣ እግዚአብሔር በምን ይመለካል? ምን አይነት ህይወት ነው እግዚአብሔር የሚያከብረው? የፍቅር ህይወት ትላንትና ያየነው የፍቅር ህይወት። አምልኮ፣ የአምልኮ መሰረቱ ፍቅር ነው። የእግዚአብሔር ዜማው ፍቅር ነው።
የሚቀበለው ፍቅር ነው። እግዚአብሔር ፍቅርን ለሰዎች የምናደርገውን እንደ አምልኮ ይቀበለዋል። By the way ምን አይነት privilege ነው! ምን አይነት privilege ነው! ለሰው የምናደርገውን ለራሱ አድርጎ ይቀበለዋል። ለሰው የምናደርገውን ለራሱ አድርጎ እንደ አምልኮ ይቀበለዋል። ጌታችንም አስተምረዋል። በማቴዎስ ወንጌል ምዕራፍ 25 ላይ አስተምረዋል። ከታናናሾቹ ለአንዱ የምታደርጉት ለእኔ ነው። እስረኛውን ሄዳችሁ ስትጠይቁት እኔን ጠየቃችሁኝ እንጂ እሱ ታስሮ አያውቅም። ታስረሃል አታውቅም፣ ተርበህ አታውቅም አሉት። ታስረህ አታውቅም፣ ተርበህ አታውቅም፣ ታርዘህ አታውቅም። አይ ለእነዚህ ለታናናሾቹ የምታደርጉት ነገር ለእኔ ነው። ምን አይነት እድል ነው! ለሰው በማድረግ እግዚአብሔርን ማምለክ ይቻላል። ሰውን በመውደድ እግዚአብሔርን ማምለክ ይቻላል። አምልኮ በምን ይገለጣል? በፍቅር ህይወት ይገለጣል። ሰውን በመውደድ ይገለጣል። ትናንት ዝርዝሮቹን አይተናል። ብዙ ለመመለስ አልፈልግም። ትናንት ዝርዝሮቹን አይተናል። ሰዎች አሉ። በቃ ባጭሩ ይሄ ነው። ምዕራፍ 13 ላይ ሰዎች አሉ። እናምልክ ብሎ ሰዎች አሉ። የወንድማማች ፍቅር፣ የእህትማማች ፍቅር ይኑር። አዲስ አበባ አንድ ቲያትር ይተዋወቅ ነበር። አንድ ሰሞን ገብቻ የማየት እድል አልገጠመኝም ጊዜ ስላልነበረኝ። ርዕሱ ግን ደስ ይላል። የቲያትር የሚያስተዋውቁበት አለ በቴሌቪዥን። ርዕሱ ልንገራችሁ፣ ፍቅር የተራበ ነው። ገብቼ የማየት እንትኑ ነበር፣ ምን እያሉ ይሆን ምናምን ብዬ ግን አላየሁትም። ርዕሱ ግን ልክ ነው። ርዕሱ ልክ ፍቅር የተራበ፣ ትውልዱ ፍቅር የተራበ፣ የፍቅር ረሃብተኛ፣ እየበላ እየጠጣ የፍቅር ረሃብተኛ፣ የሚያወራው የለ፣ አጠገቡ የሚሆን የለ፣ የሚጸልይለት የለ፣ ልዩነት የበዛበት ዓለም አንድ እየሆንኩ ነው እያለች ግን ልዩነት በጣም የበዛበት፣ stress የሆነበት፣ ጥላቻ የበዛበት ዘመን ስለሆነ ረሃብ ማስታገሻ ቦታ ያርግልን ቤተ ክርስቲያን። ፍቅር ሌላ ጋር ቢርብ ተስፋ አለ። Church ውስጥ ከተራበን ግን ተስፋ የለም። ፍቅር በሌላ ቦታ ቢጠፋ ትንሽ ተስፋ አለ። Church አለቻ ይባላል፣ ብርሃን አለቻ ይባላል። ሌላ ቦታ ቢያሳድዱን፣ በሌላ ቦታ ልዩነት ቢፈጠር፣ ሌላ ቦታ አንተ እኮ እንትን ስለሆንክ እኛ ጋር አይደለም አፍንጫን ነው የምንልህ ምናምን የሚለው ቢበዛ church ውስጥ ሰላም እስከሆነ ድረስ መጠለያ አለን። ዝናብ ውጭ ሲዘንብ ጣራው ያላፈሰሰ ቤት በጣም ደስ ይላል። ገብተህ ትጠለልበታለህ። ቤተ ክርስቲያን መጠለያ ናት፣ የፍቅር መጠለያ ናት። እና ፍቅራችንን ከሚወስድ ነገር እግዚአብሔር ይጠብቀን። የትውልድ መጠለያ እንድንሆን፣ የተንገላቱ፣ ሰው የጠላቸው፣ የማይቀበላቸው፣ ሰው ወርውሮ የጣላቸው የምናቅፍበት፣ የምንወድበት፣ የወንድማማች ፍቅር የነገሰበት ቤት እግዚአብሔር ያርግልን። ምክንያቱም እግዚአብሔር የሚመለከው ለእግዚአብሔር በምንዘምረው መዝሙር ብቻ ሳይሆን ለሰው በምናደርገው ነገር እግዚአብሔር ይመለካል። ይሄ ነው ትላንትና ማታ ያየነው። መስጠት፣ መለገስ፣ ለተጨነቁ እርዳታችን ለሚያስፈልጋቸው መስጠት፣ መለገስ፣ ፍቅርን፣ ልግስናን መስጠት፣ ይቅርታን መስጠት፣ መውደድ፣ አክብሮትን መስጠት ለሚያገለግሉን እነኝህን አይተናል። የመጨረሻ ሁለቱን ተናግሬ እጨርሳለሁ። Summarize አድርገን የአምልኮ ህይወት ምን አይነት ህይወት ነው? የአምልኮ ህይወት የመዝሙር ህይወት ነው። የአምልኮ ህይወት የፍቅር ህይወት ነው። የአምልኮ ህይወት የንጽህና ህይወት ነው። እግዚአብሔርን የምናመልከው በንጽህና ህይወት ነው። ምንድን ነው የምንሰዋው? ንጽህና፣ ቅድስና ነው የምንሰዋው። ላሳያችሁ ከቃሉ፣ የማሞሻ አስተያየት እንዳይመስላችሁ። እግዚአብሔርን የምናመልክበትን ጸጋ እንያዝ። እንዴት አድርገን? በምን በኩል? ዕብራውያን 13:4። በምንድን ነው እግዚአብሔር የሚመለከው? ዕብራውያን 13:4 የተጨነቁትን ራሳችሁ እንደተጨነቀው ናችሁ አስቡ። ሌላስ? ዕብራውያን 13:4 መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሆን። አምልኮ ምንድን ነው? መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሆን። ሴሰኞችን አመንዝሮችን ግን እግዚአብሔር ይፈርድባቸዋል። እግዚአብሔር በምን ይመለካል? መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሆን። በዚህ ይመለካል። በዚህ ይመለካል። ከዚህ ውጭ የሆነ ሴሰኞችና አመንዝሮችን ይፈርድባቸዋል። እግዚአብሔር በምን ይመለካል? ጋብቻ ክቡር ነው፣ መኝታው ንጹሕ ነው፣ ያከብረዋል። ጋብቻ ክቡር ነው፣ መኝታው ንጹሕ ነው፣ ህይወት ያከብረዋል። የንጽህና ህይወት ያከብረዋል። እግዚአብሔር በምን ይመለካል? ንጹሕ በሆነ የእግዚአብሔርን ስታንዳርድ በሚጠብቅ sexual ህይወት በመኖር፣ እግዚአብሔርን በሚያከብር relationship በመኖር። Sexual relationship ኣችን የሚያከብረው ሲሆን እሱ አምልኮ ነው።
እሱን የሚያከብር፣ የእሱን ስታንዳርድ ከፍ ያደረገ ሲሆን አምልኮ ነው። ጋብቻ ክቡር ነው፣ መኝታው ንጹህ ነው። ከዚህ ውጭ የሆነ ነገር ሴሰኝነትና አመንዝራነት ይባላል። እሱን እግዚአብሔር ምን ያደርጋችኋል ይላል። ዝም አላችሁ። ምን ማለት ነው? ጋብቻ ክቡር ነው፣ መኝታው ንጹህ ነው። ጋብቻ ክቡር ነው፣ መኝታው ንጹህ ነው። እንደ ቃሉ ነው። ጋብቻ ውስጥ ያለ ግንኙነት ክቡር ነው። በጋብቻ ውስጥ በባልና በሚስት መሃል በጋብቻ ውስጥ ያለ sexual intimacy ክቡር ነው። እግዚአብሔር ያከበረው፣ እግዚአብሔር የመሰረተው፣ ለሰው ልጅ የሰጠው ስታንዳርድ ነው። ባልና ሚስትን እግዚአብሔር አንድ ሲያደርግ በጋብቻ context ውስጥ ያለ ግንኙነት ክቡር ነው። እግዚአብሔር ያከበረው። ጋብቻ ክቡር ነው። ጋብቻ ክቡር። ይህን አንድ ቀን እንደ መፈክር ይዘን ብንወጣ ምናምን ብዬ አስባለሁ። አንዳንድ ጊዜ አዲስ አበባ ጋብቻ ክቡር ነው። እግዚአብሔር ያከበረው ክቡር ነው ጋብቻ። ይሄንን ያናናቀ society ይወድቃል። የሁሉ ነገር መሰረት ጋብቻ። ይሄንን ትዳርን የሚያናንቅ society መውደቁ አይቀርም። ጫፍ ላይ ቢደርስም መውደቁ አይቀርም። ክቡር ነው ጋብቻ። ከእሱ ስንወጣ ነው mess up የምናደርገው። ከጋብቻ context ሲወጣ ነው የሁሉ መከራ፣ የሁሉ ትርምስ። ጋብቻን ከፍ የሚያደርግ፣ ቤተሰብን ከፍ የሚያደርግ መንግስት ሲገኝ ደስ ይላል። ቤተሰብን lift up የሚያደርግ፣ ቤተሰብን የሚያበረታታ ደስ ይላል። በቤተ ክርስቲያንም በተቋማትም ጋብቻ ክቡር መሆኑን proclaim የሚያደርግ ደስ ይላል። ለምን? የእግዚአብሔር ዲዛይን ስለሆነ። He just designed it። ምን አይነት ግሩም አምላክ ነው። የመጀመሪያዎቹ ተጋቢዎች ያጋባቸው ራሱ ነው። በራሱ መናፈሻ በሰራት ውብ በሆነች አጋባቸው። አንድ ናቸው ከዛሬ ጀምሯል። ብዙ ተባዙ፣ ምድሪቱን ሙሏት። የእግዚአብሔር ዲዛይን ነው። ጋብቻ የእግዚአብሔር ዲዛይን ስለሆነ ክቡር ነው። እግዚአብሔር የሳለው ስለሆነ ክቡር ነው። ስለሆነም ይሄ ነው implication ኑ። ስለሆነም ጋብቻ ውስጥ ያለ ግንኙነት ንጹህ ይለዋል እግዚአብሔር። ንጹህ። ሌላው ምንድን ነው የሚለው ለእናንተ ተዋለሁ። ቆሻሻ። ጋብቻ ውስጥ ያለውን ንጹህ ይለዋል። በትዳር ተጋቢዎች መካከል ያለው ፍቅር intimacy ንጹህ። ስለዚህ ለዕብራውያን ክርስቲያኖች ጸሐፊው የሚመክራቸው ይሄንን ስታንዳርድ እውን አድርጉ። ጋብቻ ክቡር ይሁን በእናንተ ዘንድ። ጋብቻ ክቡር ይሁን፣ መኝታው ንጹህ ይሁን። ጋብቻ ክቡር ይሁን፣ መኝታው ንጹህ ይሁን። ከዚህ ውጭ አትውጡ ማለት ነው። ከዚህ ውጭ አትውጡ። ከጋብቻ ክቡር ነው፣ መኝታው ንጹህ ነው፣ ውጭ አትውጡ። ከዚያ የወጣ ሴሰኞችና አመንዝሮች ይባላሉ። በእነርሱ ላይ ደግሞ እግዚአብሔር ይፈርድባችሁ። ለምን አጠገባችሁ መጥቼ አላወራችሁ? ራቅ ራቅ ብዬ ከማወራ ጋብቻ ክቡር ነው፣ መኝታው ንጹህ ነው ለእኔ ምን ማለት ነው? Tell me። ለምሳሌ single ነኝ እኔ፣ ለእኔ ምን ማለት ነው? ቆይ ማለት ነው። ጋብቻ ክቡር ስለሆነ ንጹህ የሚለውን የእግዚአብሔር ንጹህ ምንጭ ብትጠጣ አይሻልህም? ቆሻሻ ምንጭ ከቆሻሻ ምንጭ አትጠጡ። ከቆሻሻ ምንጭ አትጠጡ። Stay ምንም ቆይ ከጋብቻ በፊት አይሁን ማለት ነው። ጋብቻ ክቡር ነው፣ መኝታው ንጹህ ነው። ከዚህ ውጭ የሆነ ቆሻሻ ነው። አላገባውም ለእኔ ምን ማለት ነው? ቆይ እስከ ጋብቻ ታግስ፣ ጠብቅ። ወንድ ያረኩት አውቄ ነው። በጣም ስለሚቸኩሉባችሁ እጮኞቻችሁ ታውቁታላችሁ እህቶች፣ በአብዛኛው ማለት ነው። በአብዛኛው ስታቲስቲክስ፣ በአብዛኛው ችኩል ስለሆነ እኛ እንደምንገባ አውቃለሁ ብለን የምንጨቃጨቀው እኛ ስለሆንን ነው። እኛ ደግሞ ሰባኪውም ወንድ ስለሆንኩ ነው። Already ተጫጭተናል። I know እኮ እንደማገባሽ እኮ ማለት ቀን እኮ ተቆጥሯል። ማለት በቃ እኮ ማለት አሁን እኔና አንቺ የቤተ ክርስቲያን መድረክ ላይ ቀለበት እንደዚህ ማለት እግዚአብሔር እንትን ያለ ርቅ በይ ነው የምልሽ። ርቅ አዎ፣ ርቅ አዎ፣ ቆይ ይሄ ነው ጋብቻ ክቡር ነው ወገኖች። ይሄ አምልኮ ነው። እግዚአብሔር ደስ ይለዋል በሰማይ። ድርቅ ስንል ክርር ስናደርግ ደስ ይለዋል እግዚአብሔር። በነገራችን ላይ ትዳራችሁን ራሱ ግሩም ያደርገዋል። በ compromise የተጀመረ ትዳር በ compromise ያልቃል። ምን አለበት የጀመረው ትዳር መጥፎ ነው፣ በምን አለበት ሳይሆን የትዳራችሁ መሰረት እምቢ በሚል ሲሆን እግዚአብሔር ያጸናዋል። አለት ይባላል እሱ። ድርቅ ጋብቻ ክቡር ነው፣ መኝታው ንጹህ ነው። እግዚአብሔር ንጹህ የሚለው ቃል ኪዳን አድርገን እኔ እናንተ የምንተኛውን መኝታ ነው። ከዛ በፊት ያለው ቆሻሻ ነው። Do you want ቆሻሻ ነገር በእግዚአብሔር ፊት ነው የሚባለው። Do you want? አይ ማለት እኔ እኮ ስለ normal life ነው እንጂ የጠየኩት፣ አንቺ ደግሞ ሁሉን ነገር መንፈሳዊ ታደርጊያለሽ። ኦ በነገራችን ላይ ተምረናል እኮ መንፈሳዊ ያልሆነ ነገር ምንም የለም። ማለት ይሄ አምልኮ ጊዜ ነው ነው የምትይው? አምልኮ ጊዜ ነው። እኔ እናንተ በቆሻሻ ነገር ጌታን እናምልክ ወይስ በንጹህ ነገር? ጋብቻ ክቡር ነው፣ መኝታው ንጹህ ነው። ላላገባችሁ ቆዩ ነው መልእክቱ። ጠብቁ፣ ታገሱ። ንገርልን ያላችሁ ይመስላል ያገባችሁ። ላገባን ሰዎች ምንድነው መልእክቱ? ላገባን አትነቃነቅ ነው መልእክቱ። ከጋብቻ ውጪ የሆነ ትዳር ቆሻሻ፣ ከጋብቻ ውጪ የሆነ ግንኙነት ቆሻሻ ነው። ከአጥርህ አትውጣ ማለት ነው። ጋብቻ ክቡር ነው፣ መኝታው ንጹህ ነው። ሲወጣ ሴሰኝነትና አመንዝራነት ይባላል። ከጋብቻ ግንኙነት ውጪ የሆነ ሌላ ግንኙነት ሴሰኝነትና አመንዝራነት ይባላል። እግዚአብሔር ይፈርዳል። አሁን እሺ እኔ ምን ላድርግ? ይሄንን ቃል ብነግራችሁ አይሻላችሁ? እንደዛ እኮ ነው። ስታንዳርድ እኮ ይሄ ነው ወገኔ። ካቃተን አቃተን ብለን ጸጋን ለምን እንጂ ስታንዳርድ እኮ ይሄ ነው። አሁን ኦሎምፒክ እየደረሰ ነው። የለንደን ኦሎምፒክስ። ኦሎምፒክ ማየት በጣም ደስ ይለኛል። ከምንም አይነት ስፖርት ደስ ይለኛል። ማለት ነገሩ የእግዚአብሔር ነገር የሚናገር ብዙ ነገር አለ። ብዙ ዝርዝር አልሄድላችሁም፣ ግን አንዳንድ ጊዜ የከፍታ ዝላይ ሲዘሉ ያስገርመኛል። ከፍታ ዝላይ በጦር ሰክተው የሚዘሉትን አልፎ አልፎ የማየት ዕድል ገጥሟችሁ እንደሆነ 3 ሜትር ከ50 መዝለል ካለባቸው 3 ከ50 ላይ ነው የሚቀመጠው። ከዛ ሊዘሉ ሲሉ አንዳንዶቹ ይጥሉታል። እነሱ መዝለል እንዲችሉ ተብሎ ዝቅ አይደረግም። አስቀማጩ ሰው መልሶ እዛች ላይ ነው የሚያስቀምጥለት። አሁንም መዝለል ሞክር ነው እንጂ okay አንተ መዝለል እንድትችል ስታንዳርዱን ዝቅ እናድርግልህ አይባልም። የዘመኑ አብዛኛው ክርስቲያን መዝለል እንዲችል ስታንዳርድ ዝቅ ማለት ማድረግ የለበትም፣ አይገባም። 3 ከ50 ላይ ካስቀመጠው 3 ከ50 ላይ እናስቀምጠው። አብዛኛው ክርስቲያን እኮ እንደዛ ስላይደለ ለምንድን ነው ማሞሻ ትንሽ compromise አድርገን ዝቅ ምና? አይሆንም፣ አይደረግም። የእግዚአብሔር ስታንዳርድ ጋብቻ ውስጥ ብቻ ያለ ስታንዳርድ ነው። ካቃተን አቃተን ነው፣ fail አረግን ነው፣ እግዚአብሔር ይፈርድባቸዋል ነው። አትውጡ፣ አትነቃነቁ፣ ታማኝ ሁኑ። ለሚስቶቻችሁ ለባሎቻችሁ ታማኝ እንሁን እንሁን። Encourage ወንድሞቼ እንሁን። ዘመኑ ክፉ ነው። ከጥቂት ዓመታት በፊት ቢሆን እንደዚህ አጠንክሬ ያናገረው ነበር። ተሰምቶ ብዙ ሰምቼ አላውቅም። ክርስቲያኖች ከትዳራቸው ውጭ ሄዱ፣ እኔ ብዙ ሰምቼ አላውቅም። የሚሰማው ዘግናኝ ነው። ብዙ ወጣን፣ ብዙ ስታንዳርድ ዝቅ አለ። እንደፈለግን ነው የምንኖረው። የሚናገረን ሰው እንቆጣለን። አንዳቸው challenge ሲያደርጉ ቁጣ ይደርስባቸዋል። ኧረ ተው ይሄ ነገር ልክ አይደለም፣ ቁጣ ይደርስባቸዋል። ጋብቻን ዝቅ አረግ ነው። ክቡርነቱን ዝቅ አረግ ነው። ክቡርነቱን ዝቅ አረግ ነው። እግዚአብሔር ይመልሰን። እግዚአብሔር ይመልሰን ወገኖቼ። ጋብቻን ዝቅ ያደረግንበትን ዘመን እግዚአብሔር ይመልሰን። ጋብቻን ዝቅ አረግ ነው። ከጋብቻ ውጭ ወዲህ ወዲያ አትበሉ ማለት ነው። እዚህ ስታንዳርድ እግዚአብሔር በምን ይመለካል? እዚች አጥር ውስጥ ስንኖር፣ ያልገባ ነው እስከምንገባ ስንቆይ፣ የገባ ነው በገባንበት ስንቆይ፣ አለቀ። እግዚአብሔር በምን ይመለካል? ያላገባ ነው እስክናገባ ስንቆይ፣ ያገባ ነው በጋብቻችን ስንቆይ። እሱ ለእግዚአብሔር ምንድን ነው? አምልኮ። ከዛ ውጭ የሆነውስ ደስ አይለውም። ብንዘምርስ ደስ አይለውም። ባገለግልስ ብሰብክስ ደስ አይለውም። እግዚአብሔር ደስ አይለውም። አመንዝራነት ይለዋል፣ ቆሻሻ ይለዋል። እግዚአብሔር የሚመለከው በጋብቻ ክቡርነት፣ እግዚአብሔር የሚመለከው በንጹህ መኝታ በንጽህና ህይወት ነው። By the way ሮሜ 12 ላይ ግልጽ ነው። ይሄ ያም አምልኮን እየተማረን ስለሆነ ሮሜ 12 ላይ very clear። ሮሜ ምዕራፍ 12 ቁጥር 1፣ እንግዲህ ወንድሞች ሆይ ሰውነታችሁን፣ ትዝ ይላችኋል አንዳንዶቹ ቃላት እንበላቸው፣ ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር። አምልኮ ምንድን ነው? ሰውነትን ሕያው ያልሞተ ማለት ነው። ቅዱስ የተለየ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ይህንን ዓለም አትምሰሉ። እግዚአብሔር በምን ይመለካል? ይህንን ዓለም አትምሰሉ። የእግዚአብሔር ፈቃድ ይቅረጻችሁ እንጂ ነው። በግልጽ እናስቀምጠው ከተባለ የእግዚአብሔር ፈቃድ ይቅረጻችሁ እንጂ ይሄ ዓለም አይቅረጻችሁ። በዚህ ዓለም ላይ ስንኖር ሁለት ነው አማራጫችን። ወይ ይሄ ዓለም ይቀርጸናል፣ ወይ የእግዚአብሔር ፈቃድ ይቀርጸናል። ይሄ form የሚያስይዘን ማለት ልክ እንደ ፋብሪካ ብንወስደው ዓለምን፣ ልክ ኮካኮላ አሁን ጠርሙሱን እያመረተ የሚያወጣው አለ form የሚሰጠው አንድ እኮ ነው። የቆመ ማሽን ይመስለኛል፣ ብርጭቆ ያወጣዋል። አንድ አይነት አድርጎ እየቀረጸ ያወጣል። የኮካኮላ መቅረጫው ቀርጾ ያወጣዋል። ይቺ ዓለም ሁለት መቅረጫ አላት። በዚህ ዓለም በህይወት ስንኖር የዚች ዓለም መቅረጫ፣ ይህን ዓለም አትምሰሉ፣ ይሄ ነው የዚች ዓለም መቅረጫ፣ የእግዚአብሔር ፈቃድ መቅረጫ። በዚህ ከሁለቱ በአንዱ እየተቀረጻችሁ፣ ኧረ እኔ ማንም አይቀርጸኝም። ሶስተኛ መንገድ የለም። ሶስተኛ መንገድ የለም። ሁለት ነው መንገዱ፣ ሁለት ነው። ወይ የእግዚአብሔር ፈቃድ እየቀረጸን ነው ኢየሱስን ለመምሰል፣ ወይ ደግሞ ይቺ ዓለም እየቀረጸችን ነው ክርስቶስን ከመምሰል ልትመልሰን ማለት ነው። ስለዚህ የእግዚአብሔር ፈቃድ mold ያርጋችሁ እንጂ፣ ይሄ ነው የእግዚአብሔር ፈቃድ form ያርጋችሁ እንጂ በዚህ ዓለም form አትደረጉ። በጣም ብዙ ክርስቲያኖችን ይቺ ዓለም ትቀርጸናለች። የዚህ ዓለም ፈቃድ ይቀርጻል። እግዚአብሔር ምን ይላል በሚል ሳይሆን አንዳንድ ክርስቲያኖች የምንኖረው ለዘመኑ የቱ ይመቻል፣ ሁሉ ክርስቲያን እያደረገው አይደል እንዴ ከሚሉ ወገኖች ተጠበቁ። ከእንደዚህ አይነት ሰው ቶሎ ለመሸሽ ሞክራለሁ፣ ለመመለስ ሞክራለሁ። እምቢ ካለኝ ለመሸሽ ሞክራለሁ። ምክንያቱም ቀጥለው ያለውን ግብዣ አውቀዋለሁ። ምን church ጠቅላላ እኮ ወድቋል አለ ብለህ ነው። አገልጋዮች በሙሉ ያደርጋሉ አሉ። እንደዚህ አይነት ነገሮች ጠቅላላ እንትናም ወድቋል አሉ፣ እንትናም አልቻለም አሉ። ምን በዚህ ዘመን ጌታን አስከብሮ አሁን አንተ በምትለኝ መኖር ይቻላል ብለህ ነው ጠቅላላ። ዓለምም እንዳለ በዜና ስትሰማ ዓለምም እንዳለ ወድቃለች፣ church ም እንዳለ እንትን ቀጥሎ እኛም join እናድርግ። እንደዚህ አይነት ሰው ሲያጋጥማችሁ እኔ የምመክራችሁ ቀስ ብሎ ወደሚያነቃቃ group መግባት እንሞክር ወንድሜ የሚል ደግሞ አለ። ሙክ ዓለም በዜና ትናንት የሰማውን ሰምተሃል? አዎ አይቻልም ብለዋል እነሱ። ስታቲስቲክስም ሲያሳዩ majority ወድቋል። በነገራችን ላይ የ church statistic ን ተመልክቼ ነበረ። Church ም አብዛኛው ሰው ወድቋል አሉ። እና ምን ይሻላል? እኔ እናንተ እንሞክር። ለእግዚአብሔር ቅሬታ እንሁንለት እንችላለን። እንደነ ዳንኤል እንደነ ዮሴፍ እንችላለን። እኛ ለእግዚአብሔር ቅሬታ የሚያደርግ poke ተደራረጉ አይደለም የሚለው መጽሐፍ ቅዱስ። Poke የሚያደርግ እንነቃቃ ማለት እኮ ነው። እንነቃቃ፣ እርስ በርሳችን እንነቃቃ እንችላለን። ለኛ የተለየ የሆነ መኖር እንችላለን የሚል ነው እንጂ የሚያስፈልገን ይሄ ዓለም ስለወደቀ አብረን እንውደቅ አይሰራም። እግዚአብሔርም ሲፈርድ አንተ የኖርክበት ዘመን ዓለም የወደቀበት ስለሆነ ዝም ብዬ አንዳንድ ነገሮችን ሳይ ያንተን ሁኔታ ሳይ የሚል የለም። ለእያንዳንዳችን እንደ ስራ መጠን የሚከፍል አምላክ አለ። እንነቃቃ ወገኖች። ይሄ ዓለም አይቅረጸን። እንደዚህ ዓለም አንኑር። ይሄ ዓለም አንዱ እየቀረጸው ያለው ነገር ጋብቻ ነው። ጋብቻ አብሮ መኖር ይቻላል። አብሮ መኖር ይቻላል። አብሮ መኖር ይቻላል። ሳይጋቡ መኖር ይቻላል። እንደፈለክ መሆን ይቻላል። ሳይመች ሲቀር መውጣት ይቻላል። ክርስቲያን ሆኖ ተችሏል አሉ። እንትንም ይቻላል። መስቀሉ ሳይሆን የሚገዛው እኛ ሆነናል። ጋብቻን የሚገዛው መስቀሉ ነው።
ባሎች ሆይ ሚስቶቻችሁን ውደዱ። እንዴት? ኢየሱስ ቤተክርስቲያንን እንደወደዳት። መስቀሉ ነው የሚገዛው። እኛ መስቀሉ ሳይሆን እኛ ነን። ይቻላል፣ በቃ የፈለገው መሆን ይቻላል። ቃሉ ራሱ ተቀይሯል። ቃሉ ራሱ እንትናን ለማግባት አስባለሁ፣ ምክንያቱም ዝም ብዬ ሳስባት ትመቸኛለች። Measurement ትመቸኛለች፣ ይመቸኛል፣ ትመቻለች፣ ይመቸኛል። እግዚአብሔርም የሚመቸውን ረዳት እንፍጠርለን ነው ያለው። በአንድ የሚመች ረዳት ግን አይገኝም። ተቀርጸን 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 ነው የምንመቸው። በነጋታ የና ካልተመቸኝ የተመቸኝ ደግሞ ፈልጋለሁ። ምንም ሳይመቸን እድሜያችን ከሚያልቅ የአሁኑም ዝም ብሎ እንዲመቸን ማድረግ ይሻላል። በዚህ ዓለም የሚመች ነገር የለም። እንግዳ በሆነ ዓለም ነው የምኖረው። Already ተስፋ ቆርጠን መጀመር አለብን። የሚመች ሰው አታገኝም። የሚመች ትዳር አታገኝም። በክርስቶስ መስቀል በትህትና የምትሰራው ትዳር ከእግዚአብሔር ጸጋ ጋር ግን አለ። እሱ ይመቻል። እርሱ እግዚአብሔርን ያከብራል። ተቀራርጸህ ትኖርበታለህ። ተጣልተህ ተጋጭተህ ሐሳብን አፋጭተህ ትኖርበታለህ። ይመቻል። የማይመቸውን ትቀርጸዋለህ፣ ትሞርደዋለህ። አብረህ ተስማ እሱ ይመቻል። ኢየሱስ ያለበት ይመቻል እንጂ የሚመች ፍለጋ አትንከራተቱ። ቤታችሁን ስሩ፣ ኑሯችሁን ኑሩ። እግዚአብሔር የሚመለከው በቤታችን ንጽህና፣ በጋብቻ ንጽህና ስለሆነ እግዚአብሔር ከዘመኑ ይጠብቃችሁ። ምን እላለሁ? እግዚአብሔር ከዘመኑ ይጠብቀን። ደስ የሚሰኝበት አምልኮ እርኩሰት የሌለበት አምልኮ ነው። እግዚአብሔር የሚመለከው ከርኩሰት በነፃ ህይወት ነው። በቃ እግዚአብሔርን ደስ እያሰኘን እንኑር ይላል አንደኛ ተሰሎንቄ ምዕራፍ 1። እግዚአብሔርን ደስ ለማሰኘት ከዚህ በፊት ተነጋግረን ነበረ፣ አስተምረናችሁ ነበረ ይላል አንደኛ ተሰሎንቄ 4 ላይ ቁጥር 1። አሁንም እግዚአብሔርን ደስ ማሰኘት ይብዛላችሁ፣ እግዚአብሔርን ደስ እያሰኘን እንኑር ይላል። እና የመጀመሪያው immediately የሚነግራቸው እግዚአብሔርን ደስ እያሰኘን እንኑር ይልና ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ከዝሙት ራቁ። እግዚአብሔር በምን ደስ ይለዋል? ከዝሙት ራቁ። እግዚአብሔር በምን ይደሰታል? ከርኩሰት ራቁ። ከርኩሰት ራቁ፣ በንጽህና ተመላለሱ። ወንዶች እግዚአብሔርን ያምልኩ ሲል ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 የተቀደሱ እጆቻቸውን፣ ቁጣ የሌለበት ነውር የሌለበት ሕይወት፣ የተቀደሱ እጆቻቸውን ይዘርጉ። የተቀደሰ እጅ፣ የተቀደሰ ልብ እግዚአብሔር ያብዛል። በንጽህና ተመላለሱ። በተለይ ዝሙትን መጽሐፍ ቅዱስ በተለየ ሁኔታ ያስተምረናል። For some reason ዝሙት መቅደስ ውስጥ የሚካሄድ ኃጢአት እንደሆነ መጽሐፍ ቅዱስ ያስተምራል። አንደኛ ቆሮንቶስ ምዕራፍ 6 የእግዚአብሔር ቤተ መቅደስ ናችሁ ይልና እዛ መቅደሱ ውስጥ የሚደረግ ነው። የእግዚአብሔርን መገኘት የሚከለክል ነው። የእግዚአብሔርን መገኘት፣ የእግዚአብሔርን አብሮነት የሚከለክል ነው። ራቁ። እግዚአብሔር በምን ይመለካል? ከዝሙት ራቁ፣ ከርኩሰት ራቁ። ያላገባችሁ ጠብቁ፣ ያገባችሁ ታጠሩ። ራቁ፣ ራቁ። በነገራችን ላይ አምልኮና ኃጢአት አብሮ አይሄድም። አምልኮና ዝሙት ምንም አብሮ አይሄድም። ያስጠላሃል ራሱ ስታስበው። እንኳን ካላገባው ሰው ጋር በጋብቻ ውስጥ እንኳን አንዳንዴ ያስጠላሃል። እውነት ሞክሩት። ሁሉን የሚያስንቅ አምላክ አለ። እስቲ ጠጋ በሉ የማያስንቃችሁ ነገር ያለ እንደሆነ። መልካም መልካሙንም እንኳን አንዳንዱን ያስንቃችኋል። እንኳን ክፉ ክፉውን ደግ ደጉ እንኳን ለዚህ አይደል እንደ አንዳንዶች ትተውት የሚኖሩት፣ ደግ ደጉን እንኳን እንድጠላው ያደርጋል። ደግ ኃጢአት ያልሆነውን ደግ ነገር ሁሉ እንድትንቀው ያደርጋል። እስቲ ጠጋ በሉ ወደ ክብሩ፣ እስቲ ጠጋ በሉ ወደ ብርሃኑ፣ እስቲ ጠጋ በሉና አምልኩት። የእሱ ክብር ሲገለጥ፣ የእሱ ብርሃን shine ሲያደርግ normal ኡም ያስጠላሃል፣ normal ኡንም ትንቀዋለህ፣ ያንስብሃል። እስቲ አምልኩ፣ እስቲ ጠጋ በሉ፣ እስቲ እዩት ወገኖች። የበለጠ ነገር ካያችሁ እኮ ታች ያለ ነገር ያስንቅ ትነቃላችሁ። እናንተማ ታውቁታላችሁ። ለምሳሌ ማለትም አይገባም። አገር ቤት ስትሄዱ አልተጨነቃችሁ? ሁሉ ነገር አላነሰባችሁ? እንኳን እናንተ ከርማችሁ የምትሄዱት እኔ በ2 ሳምንት ያንስብኛል። ትልቁ መኖሪያ ቤታችሁ የምትሮጡበት የነበረው ሄደ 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 ማለቂያ የሌለው ጣራው ዝቅ አላለባችሁ? ስትገቡ አባዬ ጣራው እንደገና ተሰራ እንደ ምናምን እኮ አይናችሁ እስከሚለምደው ድረስ ሁሉ ነገር ያንስባችኋል። አይናችሁ ትልልቅ ስለለመደ፣ አይናችሁ ትልልቅ ስለለመደ ይህ እኮ very practical። በነገራችን ከአሜሪካ መመለስም የለባችሁ። ከአዲስ አበባ ወዳደግኩበት ከተማ ሲሄድ እኔ እንደዛ ሆናለሁ። ቤታችን ጠፋብኝ። አንድ ቀን ያደግኩበት ለአባታችን ለቅሶ ሄጄ ቤታችን ሌላ ቤት ውስጥ እየተለቀሰ መሰለኝ። ማመን አልቻልኩም። ማ ቤት ነው የሚለቀስ? የእኛ ቤት ነው ያደግንበት። ሌላ ትልቅ ከተማ አዲስ አበባ የሚያክል ስለኖርኩ ትንሹን ናቅኩት። ድሮ የኖርኩበት አነሰብኝ። ትልቅ ያየ ትንሽ ይንቃል፣ ያንስበታል። እንደዛ እኮ ነው፣ እንደዛ እኮ ነው የምትሆኑት። ቁሽሽ ይልባችኋል፣ ጭልም ይልባችኋል። መብራት በደንብ አያበራላችሁ። ምን ሆኖ ነው የሀገር ምናምን የምትሉት እናንተ ተለውጣችሁ ነው። እኛም ተለውጠን ይሆናል፣ ግን እናንተ ተለውጣችሁ። ለምን አነሰብኝ? ቆርጣችሁት ነው? አልተቆረጠም። ጣራውን ዝቅ አድርጋችሁ ነው? አላለም። ምን ሆነ ነው? አንተ አድገህ ነው። አይንህ ሰፍቶ ነው። ትልልቅ አይቶ ነው። The way we live ወንድሜ በዚህ ዓለም ላይ ያስንቃል። ምንድን ነው የዓለም ቆሸሸ ቆሻሻ ነው ምናምን ለማለት ከፈለጋችሁ ሌላ የሚበልጠውን እዩ፣ በብርሃን የተሞላውን እዩ። እንግዲህ ትልቁን እግዚአብሔር እዩ። ያስንቃል፣ ያስንቃል፣ በጣም ያስንቃል። ምን ሆኖ ድሮ ለምንድን ነው enjoy እያደረኩት ያስብላል። አንተ I can't imagine, I can't imagine ቆሻሻ ነገር እንዲህ ነው enjoy እያደረኩት ድሮ ምናምን ያስብላል። ምን ሆኖ ነው? የዘመኑ ኃጢአት ተበላሽቶ ነው? አይደለም፣ ያው ነው። የዘመኑ ኃጢአት የሆነ ነገር ሆኖ ነው? ኧረ ያው ነው፣ እንዲያውም ብሶበታል። ታዲያ ለምንድን ነው የጠላሁት? አይተህ ስለቀመስ። ለዚህ ነው መጽሐፍ ቅዱስ ጌታን ቅመሱት የሚለው። ቸርነት ቅመሱት ነው የሚለው መጽሐፍ ቅዱስ። ቅመሱት። አንድ ነገር ከቀመስክ፣ ትልቁን ነገር ከቀመስክ ያስንቃል። አምልኮ ወደ እግዚአብሔር አይደል የሚያስጠጋል? አምልኮ ወደ ብርሃኑ ነው የሚያስጠጋ። አምልኮ ወደ ጸጋው ነው የሚያስጠጋ። አምልኮ ወደ ትልቁ እግዚአብሔር ነው የሚያስጠጋ። That's what it did ለእንትና ቅዱስ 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 እየተባለ እየተዘመረ በእግዚአብሔር ዙፋን ላይ ኢሳይያስ የሚባለው ነቢይ እግዚአብሔር zoom አድርጎ ጠጋ አደረገው። ኦ እግዚአብሔር እሷን አንድ ቀን በሕይወታችሁ ያርግላችሁ። At least one day, at least one day, that glorious moment እግዚአብሔር ራሱ አርጎ zoom አድርጎ የሚያቀርብ ነው። That's what he did ለኢያሱ ያውቀዋል፣ እግዚአብሔር ያውቀዋል። በነገራችን ላይ ነብዩ ትንቢት የሚናገር ነበር። ስድስት ምዕራፎችን ተናግሯል። አምስት ምዕራፎችን ከዛ በፊት አገልግሏል። ስድስተኛ ምዕራፍ ላይ "This is what I look like" አለ። አካባቢውን በሙሉ ጠላው። ልክ እኛ ሀገር ቤት ተመልሰን እንደምንጠላው ከንፈራቸው በረከሰባቸው ህብረተሰብ መካከል የምኖር እኔ ራሴ ከንፈሬ የረከሰብኝ ሰው ስለሆንኩ መጥፋቴ ነው። ወዮልኝ። ይሄ ነው አምልኮ። ይሄ ነው አምልኮ። ቆሻሻን ያስንቃል፣ ቆሻሻን ያስተዋል። እግዚአብሔር አንድ ቀን ራሱን zoom አድርጎ ቢያስጠጋልን። ይህን ዓለም ጳውሎስ የናቀው ለምንድን ነው ብዬ ሳስብ ሲድንም በብርሃን ሄዳ ነው ተገልጦ ያውቀዋል። ኢየሱስን በጣም ያውቀዋል። ብዙ ነገር ንቋል ጳውሎስ። ብዙ ነገር፣ ብዙ ነገር፣ ብዙ የናቀ ሰው ምን አይነት ሰው ነው ያላችሁ እንደሆነ ብዙ ያየ፣ ብዙ ያየ። የጳውሎስ ያስገርማል። አንዳንድ ጊዜ እኔ ጳውሎስ መልእክቶችን ሳነብ "Are you serious?" ምናምን እላለሁ። ሳላስበው አወራለሁ ከእሱ ጋር ሳላስበው። አንደኛ ሁለተኛ ቆሮንቶስ 12 ላይ በስጋ ልሁን በመንፈስ ልሁን አላውቅም ይላል። በስጋ ይውሰደኝ በመንፈስ ይውሰደኝ እርግጠኛ አለው፣ ግን ወሰደኝ የሆነ ቦታ። He was not sure ብድግ አድርጎ physically ሄደዋል ወይስ በ spirit ወሰደኝ ነው። ለሰው ለመናገር ያልተፈቀደልኝን ማለት ነገር አየሁ። ሶስተኛ ሰማይ ወስዶ እንደዚህ አይነት ሰው ታዲያ የዓለም ቢንቀው ትልቅ ያየ ይንቃል ትንሹ። ላውቀው እፈልጋለሁ ነው እስከ መጨረሻም ጥማቱ ላውቀው እፈልጋለሁ። ምንም እንዳልያዝኩት እቆጥራለሁ ሲል "Are you serious?" ምናምን እላለሁ። ምንም እንዳልያዝኩት እቆጥራለሁ። ገና የኋላዬን እየረሳሁ ከፊት ያለውን ለመያዝ እዘረጋለሁ። ተዘርጉ። እግዚአብሔር zoom አድርጎ ያስጠጋላችሁ ክብሩ። ያን ጊዜ ያስንቃችኋል። የብርሃናት አምላክ ሲገለጥ ያስንቃችኋል። እግዚአብሔር በምን ይመለካል? ጋብቻ ክቡር ነው፣ መኝታው ንጹሕ ነው በሚል principle በተመሰረተ ህይወት፣ በንጹህ ህይወት፣ በተቀደሰ ህይወት። አመንዝሮችን ግን ይፈርድባቸዋል። ይበቃችኋል ወገኖችን፣ ይበቃል፣ ይበቃል፣ በቃ እንዴ ይበቃል። ቦታ ላይ እኮ ማቆም አለ። በቃ ይበቃል። በቃ ሞከር ነው። ባዶ እንደሆነ እኮ ሞከር ነው። Empty promise ያደርጋል፣ ምንም የለውም። Promise ያደርጋል፣ ምንም የለውም። Promise ያደርጋል፣ ምንም የለውም። ለማያጠግብ ነገር ቢቀርስ የሚያጠግበው ኢየሱስ አይሻልም? እግዚአብሔር እኮ የሆነ ነገር ማድረግ የለበትም እናንተ እንድትተዉ ያርግ። ካረገ በኋላ እንዳይጸጽተን። አንዳንድ ሰዎች እግዚአብሔር የሚታይ ነገር አለማድረጉ ፈቃድ ይመስላቸዋል። በየቀኑ ራሳቸውን check ሲያደርጉ ደህና ናቸው። ኮሌስትሮል ምናምን check ሲያደርጉ ደህና ነው። የሆነ ነገር ይጠብቁና ወይ በልጆች ሊመጣ የሆነ ይሄ ነገር ሲሉ ልጆቻቸውም ደህና ናቸው። እሺ እናንተን ለመመለስ እግዚአብሔር የሆነ ነገር ያደርግ ወገኖች፣ ሳያደርግ መመለስ አይሻልም? በኋላ ጸጸቱን አትችሉትማ። ወይ ምናምን ነው የምትሉት። እግዚአብሔር ይፈርድባችኋል እኮ ነው የሚለው መጽሐፍ ቅዱስ እኮ በግልጽ ያስተምረናል። ሴሰኞችንና አመንዝሮችን እግዚአብሔር ይፈርድባቸዋል። እግዚአብሔር መፍረዱ አይቀርም። ሳይፈርድ ግን መመለስ ደግሞ ትልቅ ጥበብ ነው። ጌታችን የሚከብርበት ዘመን ይሁን። ይህ ዓለም ለቀቀው፣ በጣም ለቀቁት፣ ርኩሰቱን ለቀቁት፣ በጣም ተለቀቀ። በቃ ምንም አሁን ርኩሰት it's a click away ነው። አዲስ አበባ እኛ አሁን እኔ የምኖርበት በስመ አይተን ደግሞ ስለማናውቅ ነው መሰለኝ ተለቀቀ። It's on your mobile phone። አሁን ሩቅ መሄድ የለብም። ተሽሎክልኮ ምናምን አድርገህ ተደበቀ ምናምን ራሱ ተሽሎክልኮ በምን እንደሚመጣ ነው። ቆሸሸ ዓለም። የመጨረሻ maximum ጉልበቱን ተጠቅሞ ዓለም የለቀቀው መሰለኝ ሰይጣን ከፈተው ቧንቧው፣ የዝሙት የርኩሰቱን ቧንቧ ለቀቀ። የሰው የተራቆተ የተዋረደ ስጋ ተለቀቀ ተለቀቀ። Availability ው እንደዚህ ዘመን ሆኖ አያውቅም። እና ተለቀቀ በዓለም ዙሪያ። እዚህ ሀገር እንደዚህ አይነት ችግር አለ፣ እዚህ ሀገር እንኳን ደህና ነው የምትለው እስከማይኖር ድረስ ተለቀቀ። ዓላማው ምንድን ነው ነው ክርስቲያን ቁጭ ብሎ መጠየቅ ያለበት። Why is it so available? ስንዴ የሌለበት አገር ውስጥ ፖርኖግራፊ አለ። ዳቦ የማይበላበት አገር የዳቦ እጥረት አለ፣ የዚህ እጥረት የለም። የርኩሰት ቪዲዮ እጥረት የለም። ለምንድን ነው ብሎ ሰው አይጠይቅም። ለምንድን ነው? በቃ መንፈሳችንን ለመግደል የወጣ መንፈስ ስላለ፣ ክርስትናን ለማጥፋት ጨክኖ የወጣ spirit ስላለ፣ በግልጽ የሚናገር ማለት ነው። በግልጽ ክርስትናን ታሪክ አደርጋለሁ የሚል የፕላን ውጤት ነው። በነገራችን ላይ anything በዚህ ዓለም ላይ chance አይደለም፣ designed ነው። ለምንድን ነው available የሆነው እርኩሰት? በጣም ጨክነው የወጡ society ስላሉ። In my opinion ክርስትናን history እናደርጋለን። ወላጆቻቸው አምልከው ይሞቷታል፣ ልጆቻቸው የኛ ናቸው የሚል የጨከነ መንፈስ ስላለ የኛ ናቸው፣ ከአባቶቻቸውና ከእናቶቻቸው አያልፍም ክርስትና። Old story እናደርገዋለን፣ ሌላ story እንሰጣቸዋለን። እነሱ በሳምንት አንድ ቀን በ Sunday school የሚያስተምሯቸውን ወጣቶች እኛ ከጠዋት እስከ ማታ ከሰኞ እስከ ዓርብ እንለቅባቸዋለን። እናፈርሳለን፣ ክርስትናን እናቆማለን፣ የእግዚአብሔር ወንጌል እናቆማለን የሚል መንፈስ። ክርስቲያን እንዴት መኖር አለበት? መንፈስን የምታፈርሰው በመንፈስ ነው። እንዴት ነው የምናፈርሰው ካል ጨክኖ በመነሳት፣ በመጨከን። ወንድሜ ለአንተ የራራ የሚለቅልህ ስንቅ አይደለም። የሚራራና የሚወድህ society የሚለቅልን ቆሻሻ አይደለም። የሚጠላ ገሃነም መግባታችንን ማረጋገጥ የሚፈልግ ጠላታችን ዲያብሎስ የሚለቀው ቆሻሻ ነው። እግዚአብሔርን እንዴት እናመልካለን? ለዚህ ቆሻሻ እምቢ እምቢ፣ ርኩሰትን እምቢ፣ ዝሙትን እምቢ፣ ቆሻሻን እምቢ። ይሄ ነው አምልኮ። ይሄ ነው አምልኮ። ይሄ ነው አምልኮ። ይሄ ነው አምልኮ። ይሄ ነው ንጹህ መስዋዕት። እግዚአብሔር ይርዳን ሁላችንም። ይሄ ነው ንጹህ መስዋዕት። ይሄ ነው ንጹህ መስዋዕት። ይቻላል፣ ይቻላል፣ ይቻላል ብለናል። ይቻላል ማለት ይቻላል። እንደኛ እንችላለን ወገኖች። አሁን በዚህ ዘመን ማሙሻ really በእውነት ምን የኛ ምን ቅዱሳን እኮ ቻሉ። ቅዱሳን እኮ ቻሉ። ኤልያስ እንደኛ ሰው ነበረ የሚለውን እኔ ሌሎችንም ሰዎች እየከተትኩ እሞላበታለሁ። ኤልያስ እንደኛ አይነት ሰው ነበረ የሚለውን ዮሴፍ እንደኛ አይነት ሰው ነበረ ምናምን ብዬ እሞላለሁ። ዳንኤል እንደኛ አይነት ሰው ነበረ። ቅዱሳን እኮ እንደኛ አይነት ሰው ነበሩ። በሁሉ ነገራቸው ቻሉ።
ቻሉ። ዮሴፍ ቻለ ቻለ። የሚያስችለው አምላክ ከእሱ ጋር ስለሆነ ዮሴፍ young man ቻለ። ምነው እህቶች ባትኖሩ በደንብ አድርገን ከወንድሞች ጋር እናወራ ነው። ወይ አይናችሁን ጨፍኑ መሰለኝ። በእውነት ዮሴፍን እንደ ወንድ አታከብረው? ቻለ። ስዕል እኮ አይደለም ገፍትሮ የጣለው። እኛ አንድ ስዕል ብታሽ ስዕል ገፍትሮ መጣል አቅቶናል። መከራ ምበላው ስዕሏን እንኳ አይደለም የሚገፈትራት። ወንድሞች ብቻ በሆነ ራሱን እኮ ነው የተራቆተች የምትለምነው። Probably very beautiful ያለቃው ሚስት ማንም በማያየው በተዘጋ ቤት፣ እንደው በደንብ በአማርኛ እናውራ ካል ማለት ነው። ማንም በማያየው አይሰማም፣ በሚስጥር ሊይዙት የሚችሉ no አለ። እንደኛ ሰው ነበረ። No አለ። እግዚአብሔርን አልበደ አምልኮ ላይ ነው ዮሴፍ። Every time እግዚአብሔር ካፉ አይላቅ። ስራ ላይ ስለሆንኩ ሃይማኖቴን በ church አይልም። First thing ስራ ላይ ስለሆንኩ ሃይማኖት በ church ነው፣ በቤተ መቅደስ ነው ሃይማኖት፣ ስራ ቦታ አይመጣም ብሎ ያስብ። እንተኛ ስትለው ስራው ቦታ እዚህ ያመጣኝን አምላኬን በመፍራት ላይ ይገኛለሁ። Worship እግዚአብሔር አምላኬን እፈራለሁ። ያከበረኝን እዚህ ያመጣኝን እግዚአብሔርን እፈራለሁ። በቤቱ ታማኝ አድርጎ የሾመኝን ባልሽን አከብራለሁ። ባልሽንም አከብራለሁ። እግዚአብሔር አምላኬን አከብራለሁ። ዮሴፍ እንተኛ አንተኛ ለምን እግዚአብሔርን አከብራለሁ። ቻለ። የሚያስችል አምላክ ከእርሱ ጋር ስለሆነ እኔ እናንተ መገፍተር እንችላለን ወንድሜ። እግዚአብሔር ከኛ ጋር ነው። መንፈስ ቅዱስ ከኛ ጋር ነው። እግዚአብሔር መንፈሱን ሰጥቶናል። እግዚአብሔር ፈቃድ ሰጥቶናል። ብቻ አንድ ነገር እግዚአብሔርን አመልካለሁ። ለምንድን ነው የማታየው እንደዚህ አይነት ቆሻሻ ነገር? እግዚአብሔርን አመልካለሁ። ይበቃል፣ ይወጣናል። እግዚአብሔር አምላካችን እንደነ ዳንኤል እንደነ ዮሴፍ የምናስከብርበት ዘመን ቢሆን ታሪክ ወደኋላ ተመልሶ ሲመዘግብ ይሄንን ዓለም ሰማይ ላይ ከገባም በኋላ የመጨረሻ ኃይሌን ተጠቅሜ ለቅቄ ነበር ግን አልቻልኳቸውም የምንባል society ብንሆን እግዚአብሔር ይርዳ። የመጨረሻው ሁለተኛው ነገራችን ልጨርስ። የአምልኮ ህይወት የቅድስና ህይወት ነው። መጨረሻ ላይ ግን የአምልኮ ህይወት በእግዚአብሔር ያረፈ ህይወት ነው። አምልኮተ እግዚአብሔር ለእግዚአብሔር የምንሰዋው ያረፈ ህይወት ነው። Content የሆነ በእግዚአብሔር ያረፈ ህይወት መገለጫ። አምልኮ በምን ይገለጣል? ባረፈ ህይወት ይገለጣል። በእግዚአብሔር በረካ ህይወት ይገለጣል። ቁጥር 5 እስከ 6፣ ቁጥር 5 እስከ 6 ዕብራውያን 13 የሚገርም ነው ምዕራፍ ነው። እርስ በርሳችሁ ተዋደዱ፣ በንጽህና ተመላለሱ ይለንና ቀጥሎ አካሄዳችሁ ገንዘብን ያለመውደድ ይሁን። አምልኮ ነው ይሄም። አዎ፣ አካሄዳችሁ ገንዘብን ያለመውደድ ይሁን። በነገራችን ላይ አካሄዳችሁ ያለ ገንዘብ ይሁን አይልም። እንደዛ ቢሆን በጣም ጭንቅ ነበር። አካሄዳችሁ ያለ ገንዘብ ይሁን ቢል እንዴት ሆኖ እሱም አይልም፣ ያውቀዋል። ክርስቲያን መሆኔ ደስ የሚለኝ እኔ አንዱ አምላኬ ችግሬ እንደሚገባው ይገባኛል። ክርስቲያን በእውነት አሁን አምላካችን ሰው አምላኩ ሰው የሆነለት ሆኖለት የሚያውቅ ህብረተሰብ መሆናችን ደስ አይልም? አምላክ ሰው ሆኖ ባያውቅ ለምሳሌ ከባድ ይሆን ነበር። ራበኝ ስትለው ረሃብ ያውቅ ይሆን ይገባው ይሆን የኔ ነገር ምናምን እያልን እንኖር ነበር ዘመናችን በሙሉ። ይገባው ይሆን እርቦኛል መራብ ይገባው ይሆን ብሎ እኮ ያስጨንቃል። ሰው ባይሆን ሌላ ሃይማኖት ከሆነ ሃይማኖታችሁ ክርስቲያን ሆኖ እሺ ደስ ይላል፣ በጣም ደስ ይላል። ብቻዬን ሆንኩ ብቸኝነት አሰቃየኝ ስለው ብቸኝነት ይገባው ይሆን ብለህ እኮ ያስጨንቃል። ጌታ ኢየሱስ እኮ ሰው መሆኑ ማንበብ ያለ ረሃብ ማለት ምን ማለት መሰለ ምናምን ብሎ ማብራራት አያስፈልግም። ራበኝ ስትለው ይገባዋል። 40 ቀን 40 ሌሊት ጾሞ ተርቦ ረሃብ የሚያውቅ አምላክ በሰማይ ዙፋኑ ያለ ድምጤን ይሰማል።
ፍርደ ገምድል እንዳልሆነ አልነበረም ድሮም እኮ እንዳልሆነ ግን ይገባኛል። እኔ አሁን ብቻዬን ሆንኩ ስለው ብቻውን የነበረ አምላክ ይገባዋል። ተጠማው ስለው መጠማት ይገባዋል። ስለዚህ ፍርድ ገምድሎ ገንዘብ ያለ ገንዘብ ተመላለስ ሊል አይችልም። ገንዘብ አስፈልጎት ያውቃል። ግብር ክፈል ተብሎ ተጠይቆ ልክ እንደኛ አንተ ለቄሳር ግብር ለምን የማከፍለው መክፈል አለብህ ተብሎ ከፍሎ ያው የእሱ ባንክ እና ATM ሁሉ ቦታ ነው እንጂ ያለው መንጋጋ ከፍቶ ሳነባሪው ነው እንጂ ያወጣው ከፈለ። ገንዘብ በገንዘብ የሚያገለግሉት እህቶች ነበሩ እየመጡ financially support የሚያደርጉ። ዮሐንስ 4 ላይ እሱ ከሴቲቷ ጋር ሲያወራ ደቀ መዛሙርቱ ለመግዛት ሄደው ነበር ምግብ ይላል። ስለዚህ ሂሳብ ተወራርዶ እንትና ራሱ የ fellowship ኧን ገንዘብ እየሰረቀ ይወስድ ነበረው። ኢየሱስ የሚያዝበት ገንዘብ ያለ ገንዘብ መንቀሳቀስ በዚህ ዓለም እንደማይቻል መጥቶ አሳይቶኛል። እሱም ራሱ አይቶልኛል። ያለ ገንዘብ መኖር፣ ያለ ገንዘብ መውጣት መግባት እንደማይቻል ያውቃል። ያለ ገንዘብ ኑሩ አላለንም። ገንዘብ ካገኛችሁ አግኙ። እሺ ገንዘብ እንዴ አግኙ። ያለ ገንዘብ ኑሩ አላለም። በገንዘብ ላይ አትንጠልጠሉ ግን ብሎናል። አካሄዳችሁ ገንዘብን ያለ መውደድ ይሁን። አካሄዳችሁ ገንዘብን ያለ መውደድ። እግዚአብሔር በምን ይመለካል? ገንዘብን ባለመውደድ። እገለገልበታለሁ ግን አልንጠለጠልበትም። እገለገልበታለሁ ግን serve አላረገውም። Serve አላረገውም። እኖርበታለሁ፣ የእግዚአብሔርን ክብር አከብርበታለሁ፣ እበላበታለሁ፣ ጠጣበታለሁ፣ ግን አልንጠለጠልበትም። የምንጠለጠልበት ሌላ አለ። አምልኮ በምን ይገለጣል? አካሄዳችሁ ገንዘብን ያለ መውደድ ይሆን? ይሄ ነው አምልኮ። አካሄዳችሁ ገንዘብን ያለ መውደድ ይሆን? ያላችሁም ይብቃችሁ ይላል። ትንሽ ትንሽ ገፋ ላድርጋችሁ እዚህ ላይ ወገኖች፣ ያላችሁም ይበቃችኋል ይላል። ስንት ሲኖረን ነው የሚበቃ? በቃኝ አሁን እንኳ የሚባለው ያላችሁ ይበቃችኋል። መቼም ትልልቅ ብር ያላቸውም አልበቃችሁ።